ሰላም አለይኩም ወራህመቱላሂ ወበረካቱሁ። ዛሬ እንደ ሳዳም ቲዩብ የራሴን ድምፅ ያው እንደ ሙስሊምነቴ እና እንደገና ሚዲያ ላይ contribute እንደማድረጌ ስለ ነጃሺ የተሰማኝን አንዳንድ ነገር ለመናገር ነው። ነጃሺ መስጊድ ብቻ አይደለም። መስጊድ ደግሞ እንደ እስልምና እምነት ከምድር ላይ ያሉ ጥሩ ቦታዎች ማለት ነብዩ ሲጠየቁ ሰለላሁ ዐለይሂ ወሰለም ምድር ላይ ካሉ ጥሩ ቦታዎች እስኪ ንገሩኝና መጥፎ ቦታዎች ብለው ሲጠየቁ አንደኛው መስጊድ ነው። ምድር ላይ ካሉ በጣም ከሚወደድ ቦታ ላይ ማለት ነው። ስለዚህ ምድር ላይ የተከበረ ቦታ ነው ይሄ መስጊድ ብቻ አይደለም። እንደ አጠቃላይ ደግሞ ሰው የሆነ ሰው ሁሉ ሊያከብረው የሚገባው፣ ምክንያቱም ሰው የሚከበረው በራሱ የሆነ ስርዓት አለው። ይሄ ነጃሺ መስጊድ ደግሞ ከታሪክ አንጻር ከሀገር አንጻር ትልቅ አስተዋጽኦ ያለውና መስጊዱ ልክ እንደ ቱሪዝም ገቢ ያስገኘ፣ ከኢትዮጵያ አልፎ ሌሎች የአረብ ሀገራቶች ድጋፍ እያደረጉ በተለያዩ የአረብ ሀገራቶች ጥምረት የተገነባ መስጊድ ነው ማለት ነው። ይህን መስጊድ የመንከባከብ ደግሞ የሙስሊሙ ብቻ ሳይሆን የሁሉም ሕዝብ ኃላፊነት መሆኑን ማወቅ አለብን። ስለዚህ አሁን ለተፈጠረው ነገር ኃላፊነቱን የሚወስድ ሰው ሊኖር ይገባል ማለት ነው። ስለዚህ አሁን ችግር ላይ ሳይሆን መፍትሄው ላይ ትኩረት አድርገን የሚያዋጣን ነገር ምንድን ነው? ቀጣይ ላይ ኢትዮጵያ እንደ ኢትዮጵያ ለመቀጠል፣ ኢትዮጵያ እንደ ኢትዮጵያ ለመቀጠል እና ሙስሊሙ ደግሞ እንደ ሙስሊሙ የራሱ የሆነ ማንነቱን የሚገልጽበት የሆኑ ቦታዎች ተጠብቀው እንዴት መቀጠል አለባቸው የሚሉ ቦታዎች ላይ ትኩረት ሰጥተን እዛ ቦታ ላይ ተሰርቶ ከፊት ለፊት ያሉ አሊሞችና ኮሚቴዎች እንግዲህ ይህንን በበላይነት ትልቅ ርብርብ አድርገው መፍትሄ፣ አሁን ችግሮችን ማውራት አይደለም። አሁን እንደ ሚዲያ አባላቶችም የሚዲያ አካላቶች ችግር ብቻ ማውራት ሳይሆን የመፍትሄ አካል የሚባለው እዛ ቦታ ላይ ተሰርቶ ወደ ጥሩ የሚባል አቋም ላይ ቶሎ ተመልሶ ነጃሺን ሙስሊሞች በጀማዓ ሲሰግድ የምንሰግድበት፣ አልፎ ተርፎ ደግሞ ውጭ ሀገር ያሉት ነጮች፣ አረቦች ከአውሮፓ እየመጡ የሚጎበኙበት እንደ ቀድሞ ማንነቱ እንዲመለስ ሁላችንም ዱዓ ማድረግ አለብን። ሁሉም ነገር የሚያስተካክለው አላህ ነው። ከአላህ ነው ተስፋ ማድረግ ያለብን። ሁሉም ነገር እንዲያስተካክል ወደ አላህ ዱዓ ማድረግ አለብን ማለት ነው። የምንችል በገንዘባችን፣ ማንችል ደግሞ በዱዓ እንተጋገዝ ለማለት እወዳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።